ሰላም ጤና ይስጥልኝ። በድጋሚ እንኳን ለሰባተኛው ቀን የመጀመሪያው ዙር challenge አደረሳችሁ። እንግዲህ ዛሬ ለመጀመሪያው ዙር challenge የመጨረሻ ቀናችን ነው። በጣም ነው የማመሰግነው። ቀላል አይደለም። ብዙዎቻችሁ ከብዙ ነገር ሰዓታችሁን መስዋዕት አድርጋችሁ ነው ይህንን ትምህርት የምትከታተሉት፣ የሚሰጡትን መረጃዎች የምትካፈሉት፣ ለሌሎች የምታካፍሉት፣ እንዲሁም ደግሞ በየቀኑ ማድረግ ያለብንን ነገሮች የምታደርጉት እና በጣም አመሰግናለሁ። ምክንያቱም ከጤና በላይ ምንም የሆነ ውድና ክቡር ነገር የለም። ለጤናው ይሄንን ጊዜ በመስጠቶ ደግሞ የእርስዎ ጤንነት ይጠበቃል። የእርስዎ ጤንነት ሲጠበቅ የቤተሰብ ጤንነት ይጠበቃል። የቤተሰብ ጤንነት ሲጠበቅ ደግሞ የሀገር ጤንነት ይጠበቃል። ስለዚህ እርስዎ ራስዎን በመንከባከቦት ብዙ ነገር ነው የሚያተርፉትና ይህንን እያደረጉ ስለሆነ በጣም አመሰግናለሁኝ። ለዛሬ የምንነጋገርበት ርዕስ የስኳር በሽታን በአግባቡ ካልተከታተልነው፣ ካልተቆጣጠርነው ምን ሊከሰት ይችላል? ይህንን ማወቃችን ለቀጣዮቹ challenge ኦች በደንብ አድርጎ ያዘጋጀናል ማለት ነው። ምን እንደሚከሰት ካወቀን እንግዲህ ጠንቀቅ ብለን ማድረግ ያለብንን እናደርጋለን ማለት ነው። So እዚህ እንግዲህ ምስሉ ላይ እንደምናየው በቂ ቁጥጥር ያልተደረገለት የስኳር በሽታ በጣም ከባድ መዘዝ ሊያስከትል ይችላል። እንደምንሰማው ቀላል አይደለም። ምክንያቱም በየዘውትር በየጊዜው በአይኔ የማየው ነገር ነው እና ብዙዎች በጣም ሲሰቃዩበት መከራ ሲያዩበት የማየው ነገር ስለሆነ ሳይያዙ ነው፣ ምንም ነገር ሳይያዙ ነው እና ችግሩ ከመፈጠሩ በፊት እያንዳንዳችን ሁላችን የሚያስፈልገውን እንክብካቤና ክትትል እያደረግን ከነዚህ ችግሮች እንድንጠበቅ በድጋሚ አደራ እላለሁኝ። So እንግዲህ diagram ኡ ላይ እንደምናየው ምንም የማይነካው የሰውነት ክፍል የለም። እያንዳንዱን የሰውነት ክፍል ነው የሚነካው። አይን ብርሃን ከማሳጣት ጀምሮ፣ የልብ ችግርን ከመፍጠር፣ ኩላሊትን ከመጉዳት፣ ነርቮችን damage ከማድረግ፣ ጥርሶችን damage ከማድረግ፣ ወደ አይምሮ የሚሄድ የደም ዝውውርን ሁሉ ያስተጓጉላል። በዛም የተነሳ ብዙ ጊዜ በስትሮክ ሰዎች ይመታሉ። እንዲያውም በፊት በፊት ጤና ውስጥ መስራት እንደጀመርኩኝ፣ ነርስ እንደሆንኩኝ ብዙ የስኳር ህመምተኞች በስራ በጀመርኩበት አካባቢ ጥርስ የላቸውም እና በጣም ይገርመኝ ነበረ። ለምንድን ነው የዚህ ሀገር፣ የዚህ አካባቢ ሰዎች ጥርስ የሌላቸው እያልኩኝ እጠይቅ ነበር። እና በቃ በሁለት መልኩ ነው ጥርስ የሌላቸው። አንድም ያው ስኳር ህመም የተነሳ ራሳቸውን ስለማይጠብቁ፣ የስኳር ህመም ደግሞ controlled ካልሆነ ስኳር በበዛ ቁጥር ጥርስን affect ያደርጋል። አፋችን ውስጥ በጣም ብዙ ባክቴሪያዎች አሉ። ባክቴሪያዎች ደግሞ ስኳር ይወዳሉ ለመራባት፣ ለመዛባት እና ያ ስኳር እየተዛባ እየተራባ ደግሞ ይሄ የድድ በሽታን ያመጣል። ድዳችን ደግሞ ጤነኛ ካልሆነ ጥርሳችንን መያዝ ስለማይችል ለዚህ ነው ጥርስ የሌላቸው። ሌላው ደግሞ ያው አደንዛዥ እጾችን ስለሚጠቀሙ በዛ የተነሳ ብዙዎቹ ጥርስ የላቸውም እና የሚያሳዝን ነው። ግን መጀመሪያ በጣም ግራ ገብቶኝ ነበር፣ ለምንድን ነው ይሄ ሁሉ ሰው እዚህ አካባቢ ጥርስ የሌለው ብዬ። በአጠቃላይ በጤና ላይ ያለው ተጽዕኖ ምንድን ነው? በአግባቡ ክትትል የሌለው የስኳር በሽታ ቅድም እንዳየናቸው እንግዲህ ምንም የማይነካው ነገር የለም። ልብን፣ የደም ስሮችን፣ አይንን፣ ኩላሊትን፣ ነርቮችን፣ ሁሉንም የሰውነት አካል ነው የሚጎዳው። ሌላው የስኳር በሽታ ያለበት ሰው ከ2 እስከ 3 እጥፍ በልብ ድካምና በአንጎል ውስጥ ደም መፍሰስ የመያዝ አጋጣሚው በጣም ከፍ ያለ ነው። እንግዲህ 2 3 እጥፍ በጣም ቁጥሩ ከፍ ያለ ነው እና ስለዚህ እባካችሁን ራሳችንን እንጠብቅ፣ ማድረግ ያለብንን ነገር እናድርግ። በእግሮቻችን ውስጥ ያለው ደግሞ neuropathy የምንለው ወይም ደግሞ የነርቭ ጉዳት ከደም ዝውውር ችግር ጋር ተደማምሮ የእግር ቁስል ሲፈጠር ብዙ ጊዜ ኢንፌክሽን ይፈጠራል። ኢንፌክሽን ሲፈጠር ደግሞ ለመዳን በጣም ስለሚያስቸግር የብዙ ሰዎች እግር ሲቆረጥ አይተናል እና ይህንንም ያስከትላል። እንዲሁ ደግሞ retinopathy ወይም ደግሞ የአይን ችግር ሲከሰት ብዙውን ጊዜ overnight አይደለም ይሄ ነገር የሚሆነው፣ ከረጅም ጊዜ በኋላ ነው። አንዳንዴ ለዚህ ነው በቃ ምንም እያደረገ አይደለም፣ ምንም እየጎዳኝ አይደለም ብለን የምንታለለው ለዚህ ነው። አንዴ ግን ከተከሰተ ደግሞ እንዳልኩት ማቆሚያ የለውም። ስኳር በሽታ ትዕግስተኛ ነው። ልክ ትዕግስቱ ካለቀ በኋላ ግን መመለሻ የለውም እና እነዛን ሁሉ የደም vessels damage አድርጎ እስኪጨርስ ድረስ ጊዜ ይሰጠናል። ግን አንዴ ደግሞ blood vessels ወይም ደግሞ እነዚ የደም ቧንቧዎች አንዴ ጉዳት ከደረሰባቸው በኋላ መጠገን አይችሉም እና በዚህ ምክንያት ነው ሳይጎዱ በፊት እንድረስላቸው።
እና በዚህም የተነሳ የአይን ብርሃን ማጣትን ያስከትላል። እና በየአመቱ አንድ የስኳር በሽተኛ የአይን ሐኪም ጋር ሄዶ አይኑን መመርመር ይጠበቅበታል። ከዛም ደግሞ በተረፈ ምንም አይነት እንደው simple ም ቢሆን የአይን ችግር ሲደርስብን እንዲሁ ችላ አንበለው፣ ቶሎ ብለን ሄደን ታይተን የከፋ ችግር ሳያጋጥመን እንድረስለት እላለሁኝ። በጣም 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 በርካታ ሰዎች በስኳር በሽታ ምክንያት የአይን ብርሃናቸውን ሲያጡ አያለው፣ እመለከታለሁ። በእውነት ልብ ይነካል። Control ማድረግ፣ መቆጣጠር የሚቻል ነገር እየሆነ እያለ ግን ሳይሆን ቀርቶ ይህ መሆኑ ያሳዝናል። የስኳር በሽታ እንግዲህ በተለይ በሰለጠኑ በምንላቸው ዓለም ላይ የአይን ብርሃንን በማሳጣት የመጀመሪያውን ቦታ ይይዛል። ሌላው ደግሞ እንዲሁም የኩላሊትም ችግር በመፍጠር ቀደምት ቦታን የሚይዝ ነው። ሌላው የስኳር በሽታ በቅርቡ እንኳን ካየነው ከኮቪድ-19 ጨምሮ ለበርካታ ተላላፊ በሽታዎች፣ ኢንፌክሽኖች አጋልጦ ይሰጠናል። በርካታ ሰዎች እኔ ራሴ በግሌ የማውቃቸው በጤና ስራ ላይ ህይወት እልፈት ያጋጠማቸው ብዙዎቹ የመተንፈሻ ችግርና የስኳር በሽታ ችግር ያለባቸው ሰዎች ናቸው በኮቪድ ምክንያት ህይወታቸውን ካጡትና የበሽታ መቋቋም አቅማችንንም እንደዚሁ ስለሚያዳክም በአግባቡ ካልተቆጣጠርነው ለዛም ተጋልጠን እንዳንሰጥ በየዕለቱ ራሳችንን መንከባከብ ያስፈልገናል። እንዲሁም ደግሞ ለመጥቀስ ያህል መጥቀስ ስላለብኝ ነው። የስኳር ህመም ያለበት ሰው ሁልጊዜ ወጪው፣ የህክምና ወጪው የስኳር ህመም ከሌለበት ሰው ከፍ ያለ ነው። ግን ይሄንን ለምክንያት ነው ያስቀመጥኩት። ይሄንን ስል ምንም ማለት አይደለም። አሁን ራሳችን ለመንከባከብ ይህን ገንዘብ ማውጣት ይሻለናል ነው። እስካለን ድረስ ከጤና የሚበልጥ ምንም ነገር የለም። ከጤና የሚበልጥ ምንም ሀብት የለም። ስለዚህ ዛሬ ራሳችን ለመንከባከብ ማውጣት ይሻለናል ገንዘቡን ወይስ ነገ በቃ ከፍተኛ ጉዳት ከደረሰብን በኋላ ያለንን የኪሳችንን ሁሉ አሟጠን ማውጣት ይሻለናል? ስለዚህ ውድ ነው፣ የሀብታም በሽታ ነው ሲባል እሰማለሁኝ። ውድ ነው እና ውድ ስለሆነ ብዙ ገንዘብ ስለሚያስወጣኝ የራሱ ጉዳይ ልንለው የሚገባ ነገር አይደለም። አቅማችን በሚፈቅደው ሁሉ ጤናማ ምግብ ከመብላት ጀምሮ፣ የአካል እንቅስቃሴ የሚያስፈልጉንን ጫማዎች፣ እንትኖች ከመግዛት ጀምሮ፣ ለሕክምና የሚያስፈልጉንን ወጪዎች ከማውጣት ጀምሮ እነዚህን ሁሉ ማድረግ ባለብን ሰዓት እያደረግን ኋላ ላይ ተጨንቀን ተይዘን በግዴታ ከምናወጣው ይልቅ አሁን በውዴታ ጤናማ ኑሮ እንድንኖር ይረዳናል እና ይህንንም ደግሞ ለዚህ ነው እዚህ ላይ ያስገባሁት። After all ግን አንድና አንድ ነገር ማለት የምፈልገው የስኳር በሽታ ማለት ጤናማና ደስተኛ ኑሮ እንድንኖር አያደርገንም ማለት አይደለም። ሙሉ የሆነ ጤናማና ደስተኛ ኑሮ መኖር እንችላለን። በብዙዎች አይቻለው ራሴንም ጨምሮ እና በየዕለቱ የምናደርጋት ጥቃቅን ጥቃቅን የሆነች አስተዋጽኦ በእንክብካቤያችን ላይ ረጅም ጤናማ ኑሮ እንድንኖር ይረዳናል ማለት ነው። እና ዛሬም ደግሞ እንደተለመደው ምንድን ነው የምንወስዳቸው እርምጃዎች? በዛሬው ዕለት እንግዲህ ራስዎን ለመንከባከብ ሶስት ነገሮች ይጻፉና እነዛን በቃ ማድረግ አለብኝ፣ መሆን አለበት፣ ራሴን መጠበቅ አለብኝ ብለው የሚሏቸውን ሶስት ነገሮች ለራስዎ ቃል ይግቡ። ከፈለጉ ደግሞ comment ኡ ላይ share ማድረግ ይችላሉ፣ ሌላ ሰዎችም እንዲማሩበት ከፈለጉ። ሌላው 30 ደቂቃ በቀን ከስኳር በሽታ ጋር ተያይዘው ከሚከሰቱ በርካታና የጤና እክሎች ሊያድኑ የሚችሉ እንቅስቃሴዎችን ይውሰዱ። ራስን ማስተማር ሊሆን ይችላል፣ ምግብ ማዘጋጀት ሊሆን ይችላል፣ ስፖርት መስራት ሊሆን ይችላል። ከሌላ የስኳር ህመም ሰዎች ያለባቸው ሰዎች ጋር መወያየት ሊሆን ይችላል። ግን በቃ ለራስዎት ቃል ይግቡ። በቀን 30 ደቂቃ ለራሴ ለስኳር ህመሜን ለማስታመም ለመንከባከብ 30 ደቂቃ በቀን ለመስጠት ቃል እገባለሁ ብለው ለራስዎት ቃል ይግቡ። ቅድም እንዳልኩት ነው፣ እውቀት ከሚገባው በላይ ፈሷል በዓለማችን። ግን እውቀት ምንም አይነት ውጤትን አይሰጥም። እውቀት ብቻውን ለውጥ አያመጣም። በተግባር ያልተደገፈ እውቀት ግን የምንፈልገውን ውጤት እንድናገኝ ይረዳናል እና ለዚህ ነው በየዕለቱ የምንሰራቸው እነዚህ ጥቃቅን የሆኑ እርምጃዎች ወይም ደግሞ ጥቃቅን የሆኑ አክሽኖች ነገ ለምንፈልገው ለረጅሙ ግባችን ወሳኝ ስለሆኑ ነው ይህንን የምንሰራው። በድጋሚ ስላዳመጣችሁኝ አመሰግናለሁ።
እንኳን ደስ አላችሁ። የመጀመሪያውን challenge እንግዲህ በድል ተወጥታችሁታል። ከነገ ጀምረን ደግሞ ወደ ሁለተኛው challenge እንገባለን። አሁንም በድጋሚ ይህንን ትምህርት ለሌሎች እንዲያጋሩ አደራ እላለሁኝ። ነገ እስክንገናኝ ድረስ መልካምና የተባረከ ቀን ይሁንልዎት።